ሰላም ጤና ይስጥልን። የሚዛናችን ቲዩብ አድማጭ ተመልካቾቻችን እንደምን ቆያችሁ? ከሚዛናችን ቲዩብ አዳዲስ መረጃዎችን ለእናንተ ይዘን መጥተናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ share እንዲሁም like በማድረግ ቤተሰብ እንድትሆኑ ስንል እንጋብዛለን። የአዲስ አበባ ከተማ አስተዳደር ለሄቨን እናት የመኖሪያ ቤት እና ስራ አመቻቸ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የ7 ዓመት ልጇን ሄቨንን በግፍ ተነጥቃ ባለፈው አንድ ዓመት ተገቢ ፍትህ ሳታገኝ ለቆየችው ሲስተር አበቄለሽ የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ ማመቻቸቱን ገልጿል። የፍትህ ሂደቱን ለመከላከል ያልቻለችበትን ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ ድጋፍ ማድረጉንም ነው የገለጸው። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱም የሌሎች ህጻናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ሲሉም ከንቲባ ተናግረዋል። አክለውም የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰብ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል ማለታቸውም ተገልጿል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኢትዮጵያ ኢንሳይደር ለቀረበላቸው ጥያቄ የሰጡት ምላሽ የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱ ሰዎች መመደብ ይችላል ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል አይችልምም ብለዋል። ዶክተር ደብረጽዮን ሊቀመንበር ሆነው የተመረጡት እና ከትላንት በስቲያ ሰኞ የተጠናቀቀው የህወሓት 14ኛው ጠቅላላ ጉባኤ በምርጫ ቦርድ እውቅና አልተሰጠውም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላትም አልተሳተፉም። ዶክተር ደብረጽዮን ሊቀመንበር ሆነው ከተመረጡ ወዲህ ለመጀመሪያ ጊዜ ጋዜጣዊ መግለጫ በሰጡበት ወቅት ከኢትዮጵያ ኢንሳይደር ጋር ባደረጉት ቃለ መጠይቅ አቶ ጌታቸው ረዳ የሚገኙበት ትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ህወሓትን መወከል አይችልም ሲሉም ተናግረዋል። በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አይችሉም ያሉት ዶክተር ደብረጽዮን በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልጋልን ብለዋል። በጊዜያዊ አስተዳደሩ ውስጥ ከህወሓት በተጨማሪ የትግራይ ሰራዊት፣ ምሁራን እና ተቃዋሚው ባይቶ ድርሻ አላቸው። በጉዳዩ ላይ ከፌዴራል መንግስት ጋር ውይይት ማድረግ እንደሚያስፈልግም የጠቆሙት ዶክተር ደብረጽዮን እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉ ለኢትዮጵያ ኢንሳይደር አስረድተዋል። የትግራይ ጊዜያዊ አስተዳደር የመንግስት መዋቅሮች ካልፈቀዱ ስብሰባ እንዳያደርጉ ከለከለ። በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የተጻፈው ደብዳቤ ለክልሉ የመንግስት መዋቅሮች ተልኳል። የትግራይ ክልል ጊዜያዊ አስተዳደር የማያውቀው ማንኛውም ስብሰባ በክልሉ የሚገኙ መዋቅሮች እንዳያደርጉም ከልክለዋል። በትግራይ ጊዜያዊ አስተዳደር ዋና ፕሬዝዳንት አቶ ጌታቸው ረዳ ተፈርሞ የወጣው ደብዳቤ ለዞኑ፣ ለወረዳው፣ ለክፍለ ከተማው አስተዳደሮችና ለወረዳው ምክር ቤቶችም ተልኳል። በክልሉ የሚገኙ የትኛውም መዋቅር አስፈላጊ ስብሰባዎችን የሚያደርግ ከሆነ ከጊዜያዊ አስተዳደር ጋር በቅድሚያ መግባባት ላይ መድረስ እንደሚኖርበትም ነው በደብዳቤው ላይ የተመላከተው። በተጨማሪም የክልሉ መንግስት በአሁን ወቅት ትኩረት ሰጥቶ እየሰራባቸው የሚገኘው ጉዳዮችንም አስቀምጧል። እሱም የኮሌራ በሽታ መከላከል፣ ተፈናቃዮችን ወደ ቀያቸው መመለስና የክልሉን ጊዜያዊ አንድነት ማስከበር፣ የ2006 ዓመተ ምህረት በጀት መዝጋትና የ2017 በጀት ማዘጋጀት ሲሆን ከዚህ ውጪ የሚደረጉ ስብሰባዎች የተያዘው እቅድን ስለሚጎዱ አንፈቅድምም ብለዋል። ከዚህ ውጪ የሚጠራው ማንኛውም አይነት ስብሰባ ተቀባይነት እንደሌለው የገለጸው ደብዳቤ የክላስተር አስተባባሪዎችና የክልሉ ቢሮዎች ቁጥጥር እና ክትትል እንዲደረጉባቸውም አሳስበዋል። ከሰሞኑም በሁለት በተከፈሉት የህወሓት አመራሮች ምክንያት የትግራይ ክልል ውጥረት ውስጥ እንደሚገኝም ይታወቃል። በምርጫ ቦርድ እውቅና የተነፈገው 14ተኛው የድርጅቱ ጠቅላላ ጉባኤን ያደረገው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ቡድን ስብሰባውን ባጠናቀቀበት ወቅት የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ ሌሎች በስብሰባው ላይ ያልተሳተፉ አመራሮች ከኃላፊነት ማንሳቱንም ማሳወቁ አይዘነጋም። የዶክተር ደብረጽዮን በአቶ ጌታቸው ምትክ አቶ አማኑኤል አስፋን የፓርቲው ምክትል ሊቀመንበር አድርጎ የመረጠ ሲሆን ሌሎችም የማዕከላዊ ኮሚቴ አባላትንም በአዲስ ተክቷቸዋል። የክልሉ ጊዜያዊ አስተዳደር ዋና ፕሬዝዳንት አቶ ጌታቸው ረዳ የክልሉን ወቅታዊ ሁኔታን አስመልክቶ ባሳለፍነው ቅዳሜ ለመገናኛ ብዙሃን በሰጡት መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሙከራ ሊያደርግ እንደሚችልም ተናግረው ነበር። ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተክርስቲያንን ለማገድ የሚያስችል ሕግ አጸደቀች። ፕሬዝዳንት ዘለንስኪን እርምጃውን የዩክሬናውያን መንፈሳዊ ነጻነት የሚያጠነክር ነው ሲሉም አድንቀውታል። የዩክሬን ሕግ አውጪው ከሩሲያ ጋር ግንኙነት ያላት የኦርቶዶክስ ቤተክርስቲያን ምንም አይነት እንቅስቃሴ እንዳታደርግ የሚያግድ ሕግ ነው ያጸደቀው። ይህ ኪቭ ከሞስኮ ጋር በመመሳጠር ከምትከሳት ቤተክርስቲያን ጋር ያላትን ግንኙነት እንዲበጥስ መንገድ የሚጠርግ እርምጃ ነውም ተብሏል። አብዛኛው ዩክሬን ሕዝብ የኦርቶዶክስ እምነት ተከታይ ቢሆንም እምነቱ ወደ ሁለት አቅጣጫ የተከፈለ ነው። አንደኛው ቅርንጫፍ ከጥንት ጀምሮ ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ግንኙነት ያለው የዩክሬን ኦርቶዶክስ ቤተክርስቲያን ሲሆን፣ ሁለተኛው ደግሞ ከፈረንጆቹ 2019 ጀምሮ በዓለም ኦርቶዶክስ አሰራር መሰረት እውቅና የተሰጠው ነጻ የዩክሬን ኦርቶዶክስ ቤተክርስቲያን ነው። የዩክሬን መሪዎች ከሞስኮ ግንኙነት ያላትን የዩክሬን ኦርቶዶክስ ቤተክርስቲያን ሩሲያ በዩክሬን እየተካሄደው ያለው እና 30 ወራትን ያስቆጠረው ጦርነት በማበርታት እና ሰላዮችን በማስጠጋት ይከሳታል። በ2065 ሕግ አውጪዎች የጸደቀው ይህ ሕግ የሩሲያ ኦርቶዶክስ ቤተክርስቲያን በዩክሬን ግዛት እንዳይኖር ያግዳል። ከቤተክርስቲያኗ ጋር ግንኙነት ያላቸውንም ድርጅቶች እንዲለዩና እንዲታገዱም ያዛል። ዝርዝሩ በዋናነት የሚያካትተው የዩክሬን ኦርቶዶክስ ቤተክርስቲያን ተብሎ የሚጠራው ቅርንጫፍ ነው። ፕሬዝዳንት ዘለንስኪ ዓመት እርምጃውን የዩክሬናውያን መንፈሳዊ ነጻነትን የሚያጠነክር ሲልም አድንቀውታል። ሕግ አውጪ የሆኑትን ሄሪና ሄሪሽቸንኮን የብሔራዊ ደህንነት ጉዳይ ነበርም ብለዋል። ይህ ታሪካዊ ምንጭ ነው። ፓርላማው በዩክሬን ያለውን የወራሪ ሀገር ቅርንጫፍን የሚያስወግድ ሕግም አጽድቋል ሲሉም በቴሌግራም ገጻቸው ጽፈዋል። ዩክሬን ኦርቶዶክስ ቤተክርስቲያን በታሪክ የሩሲያ ኦርቶዶክስ ቤተክርስቲያን አካል ብትሆን ጦርነቱ ከተጀመረበት ከፈረንጆቹ የካቲት 2022 ወዲህ ራሷን ከሞስኮ ማራቅ ጀምራ ነበር። ይሁን እንጂ የዩክሬን ባለስልጣናት በቤተ ክርስቲያኗ ላይ ጥርጣሬ ስላደረባቸው በደርዘን የሚቆጠር የወንጀል ምርመራ በማድረግ በአገልጋዮች ላይ የሀገር ክህደት ክስ ጭምር አቅርበዋል። በተከሰሱበት ወቅት ቢያንስ አንድ ሰው በእስረኛ ልውውጥ ወደ ሞስኮም ተልኳል። የዩክሬን ኦርቶዶክስ ቤተ ክርስቲያን የሜትሮፖሊታን የበላይ ጠባቂ ቤተ ክርስቲያኗን ከውጭ ማዕከላዊ ጋር ምንም አይነት ግንኙነት እንደሌለው ገልጸው ሕጉ ቤተ ክርስቲያኗን እና ንብረቷን ኢላማ ለማድረግ የወጣ ነው ሲልም ተችተውታል። በአብዛኛው በዩክሬን አማኞች በዓለም አብያተ ክርስቲያን እውቅና ያላት የዩክሬን ኦርቶዶክስ ቤተ ክርስቲያን አገልግሎትም ትቀጥላለችም ብለዋል። ተመልካቾቻችን ለዛሬ የያዝነው መረጃችን ይህንን ይመስል ነበረ። አዳዲስ መረጃዎች ሲወጡ ለእናንተ የምናደርስ ይሆናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ share እንዲሁም like ማድረጋችሁን እንዳትዘነጉ። ሰናይ ጊዜ።